መከላከያ እጅግ ወሳኝ የተባለውን ድል አስመዘገበ። ዶክተር ቴድሮስ ከባድ የሀገር ክህደት ውንጀላ ቀረበባቸው። አውሮፓና አሜሪካ በህወሓት ላይ ቆርጠው ተነሱ። የኦነግ ሸኔ ወታደሮች ሳይታሰብ እጃቸውን ሰጡ። ቤተ ክርስቲያኗ ከመከላከያ ጎን ቆማለሁ አለች። ሰላም የተወደዳችሁ ተከታታዮቻችን፣ ለእናንተ ቤተሰቦቻችን የትኩስ መረጃ ፍላጎት ይሆናሉ ያልናቸውን ሀገራዊና ዓለም አቀፍ ጉዳዮች ያሰናዳችሁን የመረጃ ማዕድ ይዘንላችሁ ቀርበናል። በ like ና በ comment ኣችሁ እንደ ወትሮ ድጋፋችሁን ንገሩን እያልን ወደ መጀመሪያው ርዕሳችን አለፍን። መከላከያ እጅግ ወሳኝ የተባለውን ድል አስመዘገበ። ዛሬ ህዳር 8 የመከላከያ ሰራዊት በትግራይ በምስራቅና በምዕራብ ግንባሮች ወሳኝ ድሎችን ተቀዳጅቷል። በምስራቁ ግንባር ራያ ሙሉ በሙሉ ነፃ ወጥቷል። ጨርጨር፣ ጉጉፍቶ፣ ሞሃኒን ሰራዊቱ ነፃ አውጥቷል። በየቦታው የነበሩ ወሳኝ የኮንክሪት ምሽጎችንም አፍርሷል። ሰራዊቱ በአሁኑ ጊዜ ወደ መቀሌም በመገስገስ ላይ ነው። በምዕራብ ግንባር ደግሞ በአዲ ነብሪድና በአዲ ዳዕሮ የሚገኙ ከባድ ምሽጎችን በማፍረስ ሽሬን ተቆጣጥሮ ወደ አክሱም በመገስገስ ላይ ይገኛል። በውጊያው እጅግ ብዙ መሳሪያዎች ከመማረካቸውም በላይ ህወሓት ለክፉ ዓላማ ያሰለፋቸው የትግራይ ልዩ ኃይል አባላት በቁጥጥር ስር ውለዋል። የመከላከያ ሰራዊቱ የህወሓትን ጁንታ በህግ ቁጥጥር ስር ለማዋል እየገሰገሰ ሲሆን የጁንታው ኃይል የመከላከያ ሰራዊቱን ክንድ መቋቋም አቅቶት ወደ ኋላ እየሸሸ ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ማምሻውን በማህበራዊ ሚዲያ በኩል በሀገሬ ህዝብና በኢትዮጵያዊነቴ ኮራሁ በማለት አጭር መልእክት አስተላልፈዋል። ለመከላከያ ሰራዊት ክብር ቆማለሁ በሚል መሪ ቃል ዛሬ ኢትዮጵያውያን ለሰራዊቱ ያላቸውን ድጋፍ አሳይተዋል። መርሃ ግብሩን ላዘጋጁ የኪነ ጥበብ ባለሙያዎችና ለተሳተፉ ሁሉ ምስጋናዬን አቀርባለሁ በማለት መልእክታቸውን አስተላልፈዋል። በሌላ በኩል የኢትዮጵያ መንግስት ከደቡብ ሱዳን የጦር ድጋፍ እንዲደረግለት በደብዳቤ ጠይቋል ተብሎ የሐሰት ዜና መሰራጨቱን የአስቸኳይ ጊዜ አዋጅ የመረጃ ማጣሪያው ጨምሮ ገልጿል። እንዲህ ያሉ የፈጠራ ዜናዎች የሀገር ውስጥ ጉዳይን ቀጠናዊ ገጽታ ያለው አስመስሎ ለዓለም አቀፉ ማህበረሰብ ለማቅረብ በአጥፊዎቹ አካላት የሚደረግ ጥረት መሆኑንም አስታውቋል። ሁሉም ሰው ይህን የመሰሉ የሐሰት ዜናዎችን ባለማጋራት የተሳሳተ መረጃን ከማሰራጨት እንዲቆጠቡ ሲልም የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ጥሪውን አቅርቧል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ነፃ በሆኑ አካባቢዎች መዋቅሩን እንደሚያደራጅ ገልጿል። የትግራይ ክልል ጊዜያዊ አስተዳደር ከህወሓት ጁንታ ቡድን ነፃ በሆኑ አካባቢዎች መዋቅሩን እንደሚያደራጅ የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ገለጹ። ዋና ስራ አስፈጻሚው በሰጡት መግለጫ ዋና ስራ አስፈጻሚው የፕሬዝዳንቱን ስራ ስለሚሰራ ክልሉ ሙሉ ለሙሉ ነፃ ሲወጣ መንግስታዊ ስራውን ተክቶ እንደሚሰራ ተናግረዋል። በዚህም መሰረት የክልሉን ካቢኔ እንደሚያደራጅና የዞን አስተዳዳሪዎችን እንደሚሾም ገልጸዋል። የወረዳና የቀበሌ ምክር ቤቶች ደግሞ ባሉበት እንዲቀጥሉ የሚደረግ መሆኑን አመልክተዋል። ስራ አስፈጻሚውን አካል እንደሚመራ፣ እንደሚያስተባብር እንዲሁም የክልሉን እቅድና በጀት እንደሚያጸድቅ መናገራቸውን ኢዜአ ዘግቧል። ወደ ሁለተኛው መረጃችን እንለፍ። ዶክተር ቴድሮስ አድሃኖም ከባድ የሀገር ክህደት ውንጀላ ቀረበባቸው። ዶክተር ቴድሮስ አድሃኖም ለህወሓት ቡድን የዲፕሎማሲ ስራ ሲሰሩ እንደነበር ተገለጸ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለህወሓት ቡድን የዲፕሎማሲ ስራ ሲሰሩ እንደነበር ተገልጿል። ዶክተር ቴድሮስ አድሃኖም ለህወሓት ቡድን ዲፕሎማሲያዊና ወታደራዊ ድጋፍ እንዲደረግ የዓለም መንግስታትን በመጠየቅ ረገድ ሙሉ ተሳትፎ እያደረጉ መሆኑን አንድ ከፍተኛ ባለስልጣን ገልጸዋል። ስማቸው እንዳይጠቀስ የፈለጉ አንድ የመንግስት ከፍተኛ ባለስልጣን ለአናዶሎ ኤጀንሲ እንደተናገሩት የሀገር መከላከያ ሰራዊት በህወሓት ቡድን ላይ ህግ የማስከበር ዘመቻ ከጀመረበት ዕለት አንስቶ ዶክተር ቴድሮስ ሲያደርጉት የነበረውን እንቅስቃሴ የኢትዮጵያ መንግስት ጠንቅቆ ያውቃል ብለዋል። የተባበሩት መንግስታት ድርጅቶች ያለምንም ቅድመ ሁኔታ በህወሓት ላይ የሚወስደውን ወታደራዊ እርምጃ እንዲያስቆሙ እንዲሁም በኢትዮጵያ መንግስት ላይ ጫና እንዲያሳድሩ ሲጠይቁ ነበር ማለታቸውን ዘገባው ጠቅሷል። እንደ አውሮፓውያኑ ከ2017 ጀምሮ በዓለም ጤና ድርጅት WHO ውስጥ እያገለገሉ የሚገኙት ዶክተር ቴድሮስ የህወሓት ቡድን ስራ አስፈጻሚ ኮሚቴ አባል ሆነው ሲያገለግሉ እንደነበር ይታወቃል። እንደ አውሮፓውያኑ ከ2005 እስከ 2012 የኢትዮጵያ ጤና ጥበቃ ሚኒስትር እንዲሁም ከ2012 እስከ 2016 ደግሞ የውጭ ጉዳይ ሚኒስትር ነበሩ። ይህን መረጃ የዘገበው ኢትዮ ኤፍኤም ሲሆን ይህ በእንዲህ እንዳለ የኢትዮጵያ Institute for Public Diplomacy ፕሬዝዳንትን ጠቅሶ ስሌማን አባይ ተከታዩን በፌስቡክ በኩል አስነብቧል። የሀገራችንን ጥቅም ለማስጠበቅ የውጭውን ዓለም ለማሳመንና እውነታዎችን ለማስገንዘብ በቅርቡ የተቋቋመው ፐብሊክ ዲፕሎማሲ ተቋም የዶክተር ቴድሮስን ድርጊት አውግዟል። የተቋሙ ፕሬዝዳንት አቶ ያሲን አህመድ በመግለጫቸው ድርጊቱ አሳፋኝና የሀገር ክህደት ነው ብለዋል።
መንግስት ሕግን ለማስከበር እየወሰደ የሚገኘውን እርምጃ አሁንም እንደግፋለን ያለው ተቋሙ የኢትዮጵያ ውስጥ ጉዳይ የሆነን ችግር ለባዕድ ሀገር አሳልፎ የሰጠው የዶክተር ቴድሮስ እንቅስቃሴ መወገዝ አለበት። የስዊድን መንግስትም ይህን ተግባር እንዲረዳው ለማድረግ እየሰራ መሆኑን ተቋሙ ገልጿል። ለWHO ደብዳቤ እንደሚልክም ተቋሙ አሳውቋል። እኛ ትውልደ ኢትዮጵያውያን የግብፅን ሴራ ለማክሸፍ ብርቱ ትግል በምናደርግበት በዚህ ወቅት ዶክተር ቴድሮስ ግብፅ ለትህነግ መሳሪያ እንድታቀርብ መጠየቃቸው አስደንግጦናል ብሏል መግለጫው። የዶክተር ቴድሮስ ድርጊት የትህነግ ራስ ወዳድ ዕድሜ ለማራዘም ሲሉ የህዳሴ ግድቡን ለግብፅ አሳልፈው ሰጥተዋል ነው ያለው ኢንስቲትዩቱ። አውሮፓና አሜሪካ በህወሓት ላይ ቆርጠው ተነሱ። የጀርመን የውጭ ጉዳይ ሚኒስቴር ህወሓት ግጭቱን ለማስፋትና የጎረቤት ሀገሮችን ጎትቶ ለማስገባት የሚያደርገው ሙከራ እጅግ አሳሳቢ ነው በማለት መግለጫ አውጥቷል። የጀርመን የውጭ ጉዳይ ሚኒስቴር ቃል አቀባይ ክሪስቶፈር ቡርገር ህወሓት በኤርትራ ዋና ከተማ አስመራ ላይ የፈጸመውን ጥቃት አውግዘዋል። ቃል አቀባዩ ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ግጭቱን ለማስፋትና አጎራባች ሀገሮችን ጎትቶ ለማስገባት የሚያደርገው ሙከራ ስጋት የሚፈጥር ነው ማለታቸውን ዶቼ ቬለ ዘግቧል። ኤርትራ ከኢትዮጵያ ጋር ወግና በግጭቱ ላይ ተሳትፋለች የሚል ተደጋጋሚ ክስ የሚያቀርቡት የህወሓት መሪዎች በዚሁ ክስ ተመስርተው ወደ ኤርትራ ዋና ከተማ አስመራ መተኮሳቸውን አረጋግጠዋል። ብዙ ተንታኞች የህወሓት ቡድን አስመራ ላይ ጥቃት የሰነዘረው ግጭቱን ዓለም አቀፋዊ ለማድረግ ካለው ፍላጎት በመነጨ እንደሆነ እየተናገሩ ነው። የኤርትራ መንግስት የህወሓትን ክስ ማስተባበሉን ሮይተርስ ጽፏል። የጀርመን የውጭ ጉዳይ ሚኒስቴር ቃል አቀባይ ክሪስቶፈር ቡርገር በአማራ ክልል በሚገኙ አውሮፕላን ማረፊያዎችና በኤርትራ የተፈጸሙና ህወሓት ኃላፊነት የወሰደባቸውን ጥቃቶች አጥብቀን እናወግዛለን ሲሉ በበርሊን ከተማ ለጋዜጠኞች መናገራቸውን ዶቼቬሌ ጽፏል። በተመሳሳይ መልኩ የስፔን የውጭ ጉዳይ ሚኒስቴርም ዛሬ ይፋ ባደረገው መግለጫ በኤርትራ መዲና አስመራ ላይ በህወሓት ተፈጽሟል የተባለውን የሚሳይል ጥቃት አውግዟል። በዚሁ መግለጫው የኢትዮጵያ ሉዓላዊነትና የግዛት አንድነት እንዲሁም ህገ መንግስታዊ ተቋማትን የሚያከብር ሰላማዊ መፍትሄ እንዲፈለግ የጠየቀው የውጭ ጉዳይ ሚኒስቴር መስሪያ ቤቱ ቀውሱን የሚያባብሱ እርምጃዎች እንዲገቱ ጠይቋል። የአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ረዳት ዋና ጸሐፊ የሆኑት ቲቦር ናዥ ህወሓት ቅዳሜ ዕለት በኤርትራ ላይ የቃጣውን ለተገቢነቱ ምክንያት ሊቀርብለት የማይችል ጥቃት አጥብቀው ማውገዛቸው ይታወሳል። ቲቦር ናዥ በትዊተር ሰሌዳቸው ላይ ባሰፈሩ መልእክት ህወሓት በትግራይ ክልል ያለውን ግጭት ዓለም አቀፋዊ ገጽታ ለማስያዝ የሚያደርገውን ጥረትም አውግዘዋል። ቲቦር ናዥ ግጭቱ በሰላማዊ ዜጎች ላይ ጉዳት እንዳያደርስ፣ ውጥረቱ እንዲረግብና ሰላም እንዲሰፍን አፋጣኝ እርምጃዎች እንዲወሰዱ ግፊት ማድረጋችንን እንቀጥላለን ብለዋል። በተመሳሳይም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ህወሓት በኤርትራ ላይ የፈጸመውን ጥቃት አውግዘዋል። የውጭ ጉዳይ ሚኒስትሩ ህዝባዊ ወያነ ሓርነት ትግራይ በኤርትራ ላይ የፈጸመውን ጥቃትና ግጭቱን ዓለም አቀፋዊ ለማድረግ ያደረገውን ሙከራ አጥብቀን እናወግዛለን። ህወሓትና የኢትዮጵያ ባለስልጣናት ግጭቱን ለማብረድ፣ ሰላምን ለማስፈንና የሰላማዊ ሰዎችን ደህንነት ለመጠበቅ አፋጣኝ እርምጃ እንዲወስዱ ጥሪ እናቀርባለን ብለዋል። ቤተ ክርስቲያኗ ከመከላከያ ጎን ቆማለሁ አለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሀገር መከላከያ ጎን እንቆማለን በሚል ለሰራዊቱ ያላትን ድጋፍ ገለጸች። ከሀገር መከላከያ ጎን እንቆማለን በሚል መሪ ቃል የተላለፈውን ጥሪ በመቀበል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ለመከላከያ ሰራዊቱ ያለውን ድጋፍና ክብር ገልጿል። በመርሃ ግብሩ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በጸሎት የተከፈተ ሲሆን ብፁዓን አበው ሊቃነ ጳጳሳትም በመርሃ ግብሩ ላይ ተሳትፈዋል። በመርሃ ግብሩ ላይ የጠቅላይ ቤተ ክህነት የሥራ ኃላፊዎችና ሰራተኞች ከመከላከያ ጎን እንደሚቆሙ ማረጋገጣቸውንና ለሀገር ሰላምና አንድነትም የበኩላቸውን እንደሚያበረክቱ ቃል መግባታቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ የተገኘው መረጃ ያሳያል። ለመከላከያ ክብር እቆማለሁ በሚል መሪ ሐሳብ በኪነ ጥበብ ባለሙያዎች የተዘጋጀው ይህ መርሃ ግብር በተለያዩ የኢትዮጵያ አካባቢዎች የተካሄደ ሲሆን የሀገር መከላከያ ሰራዊት እየወሰደ ላለው የሕግ ማስከበርና የሀገር ሕልውና የማስጠበቅ እርምጃ ድጋፍ ለመግለጽ ያለመ ነው። ወደ መጨረሻው መረጃችን ስናልፍ የኦነግ ሸኔ ወታደሮች ሳይታሰብ እጃቸውን ሰጡ። በምዕራብ ወለጋ ዞን ዘላቂ ሰላምን ለማረጋገጥ በተደረገ ስራ 177 የኦነግ ሸኔ አባላት እጅ መስጠታቸው ተገለጸ። የምዕራብ ወለጋ ዞን የጸጥታ ቢሮ ኃላፊ አቶ አብዩ ምህረቱ ለዋልታ እንደገለጹት አካባቢውን የልማት ቀጠና ለማድረግና የኦነግ ሸኔ ቡድንን ለማጥፋት በተሰራው ስራ በርካታ የጦር መሳሪያ የተያዘ ሲሆን የ177 የቡድኑ አባላትን ለመማረክ ተችሏል። በዚህም 65 የኦነግ ሸኔ አባላት በቁጥጥር ስር ሲውሉ አድፍጠው ውጊያ የከፈቱ ሌሎች 45 አባላት ደግሞ መደምሰሳቸውን አቶ አብዩ ተናግረዋል።
የተወሰኑ የጽንፈኛው የህወሓት ጸረ ሰላም ኃይሎች በዞኑ ሁከትና ብጥብጥ ለማስነሳት መሞከራቸውን በመግለጽ የህዝቡን ዘላቂ ሰላም ለማረጋገጥ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ጠቁመዋል።